አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ለማንኛውም ሰበር ዜና ልነግራችሁ ነው ዛሬ መጣሁት። ግን መጀመሪያ የኛ ሰዎች ማለት ነው በማያገባችሁ አታግቡ። አንድ ነገር እርግጠኛ ሳትሆኑ ዝም ብላችሁ አትቀደዱ። እና አሁን እቺ ልጅ ሞተች ሞታለች እያላችሁ ስታወሩ ነበረ እንዳለ። አንዳንዶቻችሁ ደግሞ ልጇ ነው ምናምን ስትሉ ነበር። አይ እሷ ነች የሞተችው ምናምን ስትሉ ነበር። አልሞተችም። እሷ መሞቷን በምን አወቃችሁ? ሄዳችሁ ጠይቃችኋል? ሞተች ተብሎ ሲወራ ሰምታችኋል? ስለዚህ አንድ ነገር እርግጠኛ ሳትሆኑ እንዳታወሩ እና እሷ አልሞተችም። የሞተባት ጽንሷ ነበረ ወደ አላህ የተመለሰው። እሷ ግን አለች፣ አልሞተችም። እኔ አረጋግጬ ነው የምነግራችሁ። ወላሂ የምሬ ነው። ሰው ጠይቄ ነው እዚህ የሚያክሰው ማለት ነው። እና ልጅቷ ሆስፒታል ተኝታ ነው፣ አልሞተችም ለማለት ፈልግ ነው። እና አንድ ነገር እርግጠኛ ሳትሆኑ እንትን እንዳትሉ ለማለት ነው። አለች ልጅቷ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንተ ፋራ፣ እሷ ነች የሞተችው፣ እንዳንተ አይነቱ ፋራ አያገባም ይላል እዚህ ጋር comment ኡ ማለት ነው። አላህ idea ይስጣችሁ። እንግዲህ ትናንትና በሰራሁት ቪዲዮ ላይ ነው እንግዲህ ይሄን ልጅቷ አልሞተችም ብዬ በሰራሁት ቪዲዮ ነው። ወላሂ ሀበሻ ስትባሉ እውነት አይወድላችሁም። ወላሂ በጣም ትገርማላችሁ። ሱብሃንአላህ። አንዷ ትናንትና በሰራሁት ቪዲዮ ወስዳ ለጥፋ ውሸቱን ነው ሞታለች ብላ ዩቱብ ላይ ለጥፋኛ አየኋት ዛሬ። ትገርማላችሁ። ልጁ ወጥቶ ሞተችብኝ አለ። ስትቀበር አይታችኋል። አላህን ፍሩ። ልጅቷ ሞታለች እያላችሁ እየወሰዳችሁ የምትለጥፉ ሰዎች አላህን ልትፈሩ ይገባል። ልጅቷ አልሞተችም። ልጁ ሞተችብኝ ብሎ አይደለም እየወጣ የሚያለቅሰው። ታማለች፣ ሆስፒታል ነች፣ ኦፕሬሽን ተደርጋለች፣ ዱአ አርጉልኝ አፏን ሊመልስልኝ እያለ ነው እየወጣ ዱአ የሚያደርገው ልጁ እንጂ ሞተችብኝ ብሎ አላለቀሰም። በአይኔ አይቻለሁ። ስለዚህ እናንተ አንድ ነገር እርግጠኛ ሳትሆኑ ዝም ብላችሁ አትዘባርቁ። አላህን ፍሩ። ሱብሃንአላህ አይገባችሁም። እውነት አትወዱም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? በያላችሁበት ሰላምታዬ ድረስ። እንዲሁም ስዑድ ትሰቃዩ የነበራችሁ ወገኖቻችን እንኳን ደስ አላችሁ። እንኳን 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 ለዚች ቀን አበቃችሁ። ወላሂ በጣም ነው ደስ ያለኝ ከምንም በላይ ማለት ነው። አልሐምዱሊላህ ከችግር በኋላ ደስታ አለ፣ ከመከራ በኋላ ደስታ አለ እና ለዚች ቀን ላበቃችሁ እኛም ጮኸን አለመቅረታችን አልሐምዱሊላህ። ሁሉም ነገር ይዘገያል እንጂ እውነታው አይቀርም እና ለዚች ቀን ላበቃችሁ አላህ አልሐምዱሊላህ ገለታ ይገባው ምስጋና ይገባው እያልኩኝ ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት የቲክቶኳ ሀያት ነው ማንም ስሟ እሷ ሞተች እያላችሁ ለምታናፍሱ በጣም የአጅበኝ ነገር ማለት ነው። በጣም አንድ ነገር መጀመሪያ ምን ሆና ነው ብላችሁ ለልጅቱ እኮ አስባችሁ አይደለም። እኔ ወላሂ በጣም የሚገርመኝ ንቃሙስቶች ሰዎችን መካሪነን የምትሉ፣ ሰዎችን እንገስታለን በቃ እናስተምራለን የምትሉ ሰዎች ግን ወርዳችሁ ስታዩ ለህሊናችሁ አይከብዳችሁም ትንሽ? ይኸው ልጁ ያስተላለፈው መልእክት አለ። የልጁን መልእክት እንግዲህ መጀመሪያ ላይ አስገብቼላችኋለሁ። መጀመሪያ ላይ እንደሰማችሁት ነው። እና ልጁ ያለው ምንድን ነው? ታማ ሐኪም ቤት ነች፣ ዱአ አድርጉልኝ። እንዴ ዱአ ማድረግ ይበልጣል ለልጅቱ ወይስ ለእናንተ መነገጃ? ገና ታዋቂ ብቻ ስለሆነች ሞተች እያላችሁ መነገድ? ኧረ አላህን ፍሩ፣ ወላሂ አላህን ፍሩ። እንዴ ምነው ተንጦለጦላችሁ? የዩቱብ ገንዘብን ስፍስፍ አደረጋችሁ። ምን ሆናችሁ ነው? አረ ዘቀጣችሁ እናንተ አወቅን አወቅን የምትሉ ትናንትና famous የሆናችሁ ኒቃሚስቶች እውነት በጣም ወረዳችሁ። እኔ ጥቀሽ ብባል እዚህ ጋር ስማችሁን መጥቀስ እችላለሁ። ወላሂ በጣም ነው ያጀበኝ። በተለይ ሰው ሞተ ሲባል፣ ሰው እንደዚህ ሆነ ሲባል ለጥፋችሁ የምትመጡት ነገር ቢያንስም ቢያንስ ቢያንስ እውነተኛውን ነገር እስኪያዙ እንዴ ምነው ባሰባችሁ? ምን ሆናችሁ ነው? በአላህ አታሰድቡሃ ሰውን። ሀሩን ሚዲያ አለቀሰ። በማን? በእኛ፣ ለእኛ ብሎ ነው፣ ለራሱ አይደለም። የራሱንማ እየኖረ ነው። እንዴ ምን ሆናችሁ ነው እናንተ? እስኪ በራሳችሁ ኑሩ። እስኪ ጥሩ ነገር አስተምሩ ከቻላችሁ፣ ካልቻላችሁ ደግሞ ዝም በሉ ቢያንስ። እኛም ከእናንተ በታች ያለ ነው የእናንተን ውሸት እየተከተልንላችሁ እንሄድ እንዴ? የምን መስለቅለቅ መስለቅለቅ ነው?
እኔ በጣም በጣም ነው ሰሞኑን ያጀበኝ፣ በጣም ማለት ነው። እኔ ስለሌሎቹ አያገባኝም፣ ግን አስተማሪ ነን እያላችሁ ኒቃሚስቶች መሸፈን እኮ ምንም ምንም እንትን የለው። እናንተ ከተሸፈናችሁት ባንፍቱን ይሻላል እንዴ። በጣም ተጦለባችሁ ወላሂ፣ ሳታችሁ እኮ መስመራችሁን እየሳታችሁ ነው ያላችሁት ከታወቃችሁ ማለት ነው። ቲክቶክ ላይ አፈጣችሁ የምትሉት በቃ ምን ተፈጠረ ነው። ቲክቶክ አትጠቀሙ፣ ቲክቶክ እንደዚህ ነው ትላላችሁ ለሰው። እናንተ ግን የምትሉ ሴት ነው ቲክቶክ ቲክቶክ ነው ውሸት ወሬ የሚያመጣው። ከዛ ያንን ቁምጥ ያለ ወሬ ይዛችሁ ትመጡና እንደዚህ ሆነች ያለው ማንትስ እንዴ! እስኪ አላህን ፍሩ። እስኪ ለሰው ሞራልም ትንሽ ትንሽ አስቡ፣ ለሰው ሞራል። ይቺ ልጅ እኮ ታመመችብኝ ሐኪም ቤት ናት ነው ያለው እንጂ ሞተችብኝ አላለም። ስለዚህ እንዴት ነው እንደዚህ ለጥፋችሁ የምትወጡት? ለምን እንዴ? ለምን ገና ለእናንተ ብር ብላችሁ ለምን ትንሽ አይደብራችሁም እንዴ? ትንሽ አይሸማችሁም እንዴ? እናንተ ምን ናችሁ ነው? እውነት በጣም በጣም ነው እንትን የሚለው። ብቻ እኔ ምን እንደምላችሁ አላውቅም። የሆነ የሚያለቅስ ሰውዬ መጥቷል። እነዛ የሚያለቅሱት ደግሞ በእኛ ላይ game እየተጫወቱብን ነው እንጂ አፍቅረው አይደለም። ምክንያቱም ሀበሻ ወሬኛ እንደሆን በቃ ተረድተውናል። ማሯሯጥ ነገር ከወዲያ ከወዲህ እንደምናራግብ ስላወቁ በቃ አሁን mood እየያዙብን ነው። Mood ትንሽ አይገባችሁ? ስለነዛ ነው አያገባኝም። እነዛም ያልቅሱ፣ እነዚህኞቹ ሞት ያልቅሱ፣ ስለነዛ ደንታዬም አይደለም። ግን የኛው ልጅ በጣም ስላሳዘነኝ ነው። እንዴ ወዴት ወዴት እየሄዳችሁ ነው እናንተ ስላለ እና በጣም የገረመኝ ነገር ስለሆነ ነው። እሱ ምንድን ነው፣ ታማብኝ አለች፣ ሐኪም ቤት ናት እና ዱአ አድርጉልኝ ብሎ ሚዲያ ላይ ባወጣ፣ እናንተ ግን ሞተች፣ አንደኛዋ ልጇ ሞተ፣ አንደኛዋ አስወረደች፣ አንደኛዋ ደግሞ እሷ ናት የሞተችው። ርዕስ አጣችሁ እንዴ? ባላ ሌላ ርዕስ ሰውን የሚያስደስት ሰውን የሚያስተምር ነው ወይስ famous ስትሆን በቃ ነፈሰባችሁ እንዴ? በዩቱብ ነበር እንዴ ድሮ የኖራችሁት? አሁንም እኮ ተረጋግታችሁ ጥሩ ነገር እኮ ብታስተምሩ ዩቱባችሁ እያደገ ነው እንጂ እያነሰ አይሄድም። ወይስ በቃ መጥፎ ነገር ብቻ ስትሰሩ ነው የምታድጉት ተብላችኋል? አረ እኔ ቃሚስቶች አረጋጉት። እውነት በተለይ በተለይ ሁለት ልጆች አሁን famous የሆናችሁ አላችሁ። እንደው የሆነ ምንድን ነው የሚባለው ልክ ፍልፍል እንደበላች ሕፃን ልጅ የሚያደርጋችሁን ቅጡ ያስጠፋችሁ። ይዛችሁት የምትመጡትን ርዕስ እኔ እንጃ በስነ ስርዓት የምታውቁትን አይመስለኝም። አንብባችሁት ወይም በስነ ስርዓት ሰምታችሁት አይመስለኝም። አክለፈለፋችሁ። ለኸይር ያርግላችሁ እንዴ። አለበለዚያ አታሰድቧቸው እህቶቻችንን። ስንት አደብ ያላቸው አሉ። ኒቃሚስት ሆነው ለዲናቸው የሚሞቱ ብዙ ነገር የሚያስተምሩ እህቶች አሉ። እናንተ ደግሞ ኒቃሚስት ነን ብላችሁ ግን የወረደ ነው አስተሳሰባችሁ። በውሸት በፖለቲካ ነው የፈመሳችሁት። አሁንም እየሰራችሁ ያላችሁት በዚህ ነው። ወይ አውልቁት እንደኛው በቃ እንጂ አትነግዱ፣ እውነት አትነግዱ። ሰው ሰፍ ብሎ የሚመጣው ጥሩ ነገር ያስተምራሉ ብሎ ጠብቋችሁ ነው። እናንተ ግን የምታስተምሩት ውሸት፣ ፖለቲካ የሆነ የዘቀጠ ከእናንተ የማይጠበቅ ነገር ነው። እንዴ ምን ናችሁ ነው? በአላህ እኔ በጣም በጣም ነው ሰሞኑን የገረመኝ። በቃ በጣም እሺ፣ ሰውን ለምን ትመክራላችሁ ታዲያ? መጀመሪያ እኮ የሰው ልጅ መምከር የምትችይው አንቺ ራስሽ ተከልክለሽ ተቆጽበሽ ኒቃም ስለሆንሽ ኒቃም ስለለበሽ ብቻ በቂ አይደለም። ዋናው ነገር ውስጥሽን ጽድት ማድረግሽ ልብሽ ንጹህ መሆኑ ነው። ያልተባለን ነገር ሆኗል ብለሽ ማውራት ለአንቺም ለመሰሎችሽም ስምሽን መጥቀስ እንትን አይልብኝም፣ አይጠበቅብኝም። ከተፈለገም እጠቅሰዋለሁ። ያልተባለን ነገር ተደርጓል፣ ያልተጻፈን ተጽፏል። እንዴ አረ በጣም በጣም ይደብራል። ከእናንተ ይሄ አይጠበቅም። ወላይ ከእናንተ ይሄ ተግባር አይጠበቅም። በጣም ነው የሚያሳፍረው ከምንም በላይ ማለት ነው። የሰው ልጅ እኔ እንጃ ብቻ እኔ እንደናንተ famous ሁነን አላማችንን የምንስት ከሆነ 7 ዓመት አንፈምስ ይቅርብ። ምን ናችሁ ነው? ተጦለባችሁ እኮ። የሚያስተምር ነገር ከእናንተ በታች ያለውን ትውልድ የሚያስተምር ነገር ልቀቁበት። ውሸት ነገር በአላህ አታምጡ። ትንሽ አይቀፋችሁም እንዴ? በቃ ፎቶ ካልተለጠፈ እይታ የለም አይገኝም። አይኑር ድብን ይበል። ግን ፈጣሪሽን ፍሪ፣ አላህን ፍሪ።
እንዴት ያልሞተች ልጅ ሞተች ብላችሁ ሁለት ሶስት ጊዜ እንትን ትላላችሁ፣ ቪዲዮ ትሰሩባታላችሁ? እስኪ ዱአ አድርጉላት፣ ካዘንሽ ዱአ አድርጊላት፣ ዱአ አድርጉላት፣ ማንኛችሁም ብትሆኑ ማለት ነው። እኔ በጣም በጣም ስለገረመኝ ስለ ኒቃቢስቶች ብቻ ነው የመጣው። ስለ ሌሎች ስሩ እናንተ ሁልጊዜም ስለምትሰሩ ማለት ነው። ግን እነዚህኞቹ ከነሱ ብዙ ነገር እየተጠበቀ እነሱ ግን ወርደው ሲገኙ በጣም ያናድዳል፣ ከምንም በላይ ማለት ነው። እና ወዴት እየሄዳችሁ ነው? ቆም ብላችሁ አስቡት እስኪ፣ የት ላይ ነን ብላችሁ ቆም ብላችሁ አስቡት ለማለት ያክል ነው። ውድና የተከበራችሁ የሀገሬ ልጆች፣ ዛሬ የመጣሁበት ቪዲዮ ይሄን ይመስላል። ከተመቻ
እናም የምወዳችሁ የማከብራችሁ የቻናሌ ቤተሰቦች፣ እኔ በጣም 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 ስለከፋኝና ወላሂ እኔ እንጃ እያጅበኝ ነው፣ ሰሞኑን በጣም ያጅበኛል ማለት ነው። ለዛ ነው ይሄን ይዤ የመጣሁት። እኔ ብቻ አላውቅም፣ ለሁላችንም አላህ ሱብሃነሁ ወተዓላ ማስተዋል ይስጠን። በባለፈው ያቺ ህፃን ልጅ ብትሞት ሱብሃነላህ፣ እሷ የሞተችው የ7 ወር ናት። እኔ ተለካዩት በኩርሻ ቤጅም የእኛ ሰዎች ግን አቀናብረው ትልቅ አድርገው አመጧል። የ7 ወር ይሏታል፣ የአመት ይሏታል። አረ ተው ተው ተው፣ በአላህ ሁላይ በሞተ ሰው መነገድ ይቅርብን። በቃ ከአዘን ዱዓ እናደርግላቸው አለቅ። ከዛ ውጭ እኔ ብቻ አላውቅም። በተለይ በተለይ እንደው አሁን እናንተ እናስተምራለን የምትሉ ሰዎች እንደዚህ ዘቅጣችሁ መገኘት ማለት በጣም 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 ያሳፍራል፣ ያሳፍራል። እውነት እኔ ስማችሁን እዚህ ጋር ከሌ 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 ብዬ መጥቀስ እችላለሁ፣ ግን አስፈላጊ አይደለም። እና አላህ ሱብሃነሁ ወተዓላ ማስተዋልን ያድለን እያልኩኝ እላለሁ። ሌላ የምለው ነገር የለኝም። ሁላችሁም የዓለም ዳርቻ እወዳችኋለሁ፣ አከብራችኋለሁ። እንግዲህ ያው መጪው ወራት ረመዳን ነው። አላህ በሰላም ጾመን የምንጨርስ ያድርገን። ውድ ሀገሬ ልጆች፣ ቀጣይ ዓመት ደግሞ ከቤተሰቦቻችን ጋር በሀገር ገብተን በደስታ የምናሳልፍ አላህ ያድርገን እያልኩኝ እዚህ ጋር የምንለያችሁ ይሆናል። እንግዲህ ይህን YouTube like፣ share፣ subscribe ማድረጋችሁን እንዳትረሱ። ይሄ የማይረሳ ሁልጊዜ ሁሌም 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 የማስታውሳችሁ ነገር ስለሆነ ነው እያልኩኝ እዚህ ጋር የምንለያችሁ ይሆናል ማለት ነው። ስዑዶች እንግዲህ ግቡና ሀገራችሁ ዘና ፈታ በሉልን። ከቤተሰቦቻችሁ ጋር በጣም ደስ ብሎናል። በጣም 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 ማለት ነው።